ውድ ኢትዮጵያውያን የኢትዮ ኒውስ ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላም። እንግዲህ ዛሬ ይዤላችሁ የመጣሁት ስለ ታገቱት ተማሪዎች ነው። ተማሪዎቹ እንግዲህ ከታገቱ ወደ 53 ቀን አልፏቸዋል። ወላጆቻቸው ልጆቻቸው መታገታቸውን ከሰሙ አንስቶ ጀምሮ እንግዲህ ለሚመለከታቸው አካላት ልጆቻቸውን እንዲመለሱላቸው ሲጠይቁ ቆይተዋል። ነገር ግን ያው ይሁን እንጂ መንግስት በጉዳዩ ላይ ለሚነሱ ጥያቄዎች ምላሽ እንዳልሰጠ ይታወቃል። ሆኖም የተማሪዎችን መታገት ተከትሎ ከቀናት በፊት ወደ አዲስ ዘመን ያቀኑ ጋዜጠኞች ከተማዋ በታላቅ ሐዘን ተውጣለች ሲሉ ይናገራሉ። የታጋች ቤተሰቦች ፊታቸው ጠቁሮ በተስፋ መቁረጥ ውስጥ ሆነው ነው ያገኟቸው የሚለው የቢቢሲ ጋዜጠኛ ቤተሰቦችን ማነጋገር እጅግ አሳዛኝ ነበር ሲል ያስረዳል። እንግዲህ የታጋች ቤተሰቦች ይህንን አሰቃቂ ሁኔታ በሚያሳዝን መልኩ ገልጸውታል። መሪጌታ የኔነህ አዱኛ የተማሪ ግርማነሽ የኔነህ አባት ናቸው። መሪጌታ የኔነህ በጥር 2 ተለቀዋል ስንባል ደስ ብሎን ነበር። ነገር ግን እስካሁን ከልጆቻችን ጋር አልተገናኘንም። መንግስትም ያለን ነገር የለም። ገድለውብን ይሆናል ብለን እየፈራን ነው። በዚህ ላይ ልጆቹ አይተው የማያውቁትን ነገር ሲያዩ ይደነግጣሉ ብለን እናስባለን። ሞተውም ከሆነ እውነቱን ነግረውን ቤተሰብ ጋር ተሰባስበን አልቅሰን እርማችንን ብናወጣ ይሻለናል። እንዲህ በየቀኑ ምን ሆነው ይሆን እያልን በሰቆቃም ከምንኖር ይላሉ። መሪጌታ እንደሚሉት የልጆቻቸው መታገት በቤተሰባቸው ላይ ከፍተኛ ጭንቀት ማሳደሩን ይናገራሉ። ባለቤቴ ጭንቅላቷ ተጨንቆ ጸበል ወስጄ ነው ያከረምኳት በማለት ይገልጻሉ። ወይዘሮ ማሪ አበበ የተማሪ በላይነሽ መኮንን ወላጅ ናቸው። ወይዘሮ ማሪ የእጅ ስልክ ስለሌላቸው በላይነሽን በስልክ ካገኟት ሰነባብተዋል። ስልክ ስለሌለኝ የሆነውን ሁሉ የምሰማው ከሰው ነው ይላሉ። እህል አልበላ ሌት ተቀን አይጉድ እያልኩ ነው። እግዚአብሔር ቢሰማን መንግስትን ቢራራልን ልጆቻችንን ቢሰዱልን እያልን ነው ይላሉ። አሳድጌ አሳድጌ ልጅ የለኝም ማለት ነው ሲሉ መልሰው ይጠይቃሉ። ተማሪዎች መንግስት እንዳስለቀቃቸው ሲሰሙ ከፍተኛ ደስታ ተሰምቷቸው እንደነበር የሚያስታውሱት ወይዘሮ ማሬ ወሬ ሆኖ ቀረ እንጂ በማለት ተማሪዎቹ ተለቀዋል ቢባልም ከልጃቸው ጋር ሳይገናኙ እንደቀሩ ይገልጻሉ። አቶ ሀብቴ ማኙ የተማሪ ግርማ ሀብቴ ወላጅ አባት ናቸው። ልጃቸው ግርማ ከታገተ በሶስተኛው ቀን በአጋቾቹ ስልክ ደውሎላቸው እንደነበረ ያስታውሳሉ። የነበረበትን አልነገረኝም፣ ብቻ ደህና ነኝ ነው ያለኝ። ተስፋ የነበረው እሱ ነው የሚሉት አቶ ሀብቴ እናቱ በቤተ ክርስቲያን እየተንፏቀቀች እኔም የምሰራው ቅጡ ጠፋኝ። ልጄ የሚያውቀው ነገር የለም፣ የቤት ልጅ ነው፣ እንኳን የሰው ሀገር የራሱንም አያውቅም። እናቱም የእሱን ሁኔታ አይታ በቤት ውስጥ ያሉትን ልጆች ልትመራልኝ አልቻለችም ይላሉ አቶ ሀብቴ። የማደርገው ጠፋኝ፣ ከፍ ብል ሰማይ ዝቅ ብል መሬት ሆነብኝ። የእሱን መከራ ሳላይ ብሞት አይነደኝም ነበር ይላሉ። እንግዲህ የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው ከታገቱት ተማሪዎች ወላጆች መካከል የተወሰኑትን አነጋግሬያለሁ ሲሉ ገልጸዋል። ምክትል ርዕሰ መስተዳደሩ እንደ ሀገር ተማሪዎችን ለማስለቀቅ የሚደረገው ጥረት አናሳ በመሆኑ ፈጥኖ መፍትሄ ማግኘት አልቻለም ባይ ናቸው። በተለይም አካባቢውን የሚያስተዳድረው የኦሮሚያ ብሔራዊ ክልል መንግስትና የፌዴራሉ መንግስት ትኩረት መስጠትና ተማሪዎችን ማስለቀቅ አለባቸው በማለት ለክልሉ ቴሌቪዥን ጣቢያ ገልጸዋል። እንግዲህ አድማጮች፣ ብዙ የተለያዩ ትልልቅ የሚባሉ ሚዲያዎች የተማሪዎች መታገት ከተሰማበት ጊዜ አንስቶ ለተለያዩ የመንግስት ከፍተኛ ኃላፊዎችን ለማግኘት ጥረት እያደረጉ መሆኑን ሲገልጹ ቆይተዋል። ይሁን እንጂ የተሰጠው ምንም አይነት ውል ያለው ምላሽ እንደሌለም አስረግጠው ተናግረዋል። የጠቅላይ ሚኒስቴሩ ፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን ሆኖም ቢለኔ ስዩም ዝርዝር መረጃ እንዲሰጧቸው በተደጋጋሚ ብንደውልም ስልካቸው ባለመነሳቱ ምንም አይነት መረጃ ሊያገኙ እንዳልቻሉም ዘግበዋል። እንዲሁም የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌትነት ይርሳውን፣ የሰላም ግንባታና ሕዝብ ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገርንም ለማግኘት ሞክረው ጥረታቸው ሳይሳካ እንደቀረ ይናገራሉ። ስለታገቱት ተማሪዎች በድጋሚ የተጠየቁትም የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱም መልሳቸው ይደውሉልኝ ብለው እንግዲህ ከዛም በኋላ ስልካቸውን ባለማንሳት ወይም ምላሽ ለመስጠት ፈቃደኛ እንዳልሆኑም ይናገራሉ።
እንግዲህ ይህንንም የከፍተኛ ባለስልጣናት ምላሽ አስመልክቶ በማህበራዊ ሚዲያ ጩኸት ተጀምረው ነበረ። የተማሪዎች መታገት ከተሰማ ወዲህ ጀምሮ በማህበራዊ ሚዲያዎች በተለይም በፌስቡክ እና ትዊተር አለፍ ገደም ያሉ ዘመቻዎች መካሄድ ጀምረው ነበር። ከጥቂት ቀናት በፊት ጀምሮ ግን የማህበራዊ ሚዲያ ተጠቃሚዎች ጩኸታቸውን በስፋት ማሰማት እንደጀመሩ ያው የምናየው ነገር ነው። ታዋቂ ኢትዮጵያውያን የማህበራዊ ሚዲያ ተጠቃሚዎችም ያው ዘመቻቸው ቀጥሏል። በተለይ በትዊተር በተሰኘው ማህበራዊ መድረክ ላይ "Bring back our girls, bring back our students, where are our students" የሚሉትን መፈክሮች ይዘው እንግዲህ ተማሪዎች የት ገቡ የተሰኙ ዘመቻዎችን ይዘው ማህበራዊ ሚዲያ ላይ ጩኸታቸውን እያሰሙ ይገኛሉ ማለት ነው። እንግዲህ ውድ ኢትዮጵያውያን ይህን ስሜት ለመረዳት ራሳችሁን በታጋች ወላጆች ቦታ አድርጋችሁ ማየት ነው። ስሜቱ የእውነት በጣም የሚጎዳ ነው፣ ሰቅጣጭም ነው እና እኔ የምለው ምንድን ነው፣ ጩኸታችሁ አሁንም ይቀጥል እላለሁ። በ social media ሊሆን ይችላል፣ በተለያዩ መገናኛ ብዙሃኖች ሊሆን ይችላል። እኔ ደግሞ እንደ አንድ ሰው እንግዲህ እነዚህ ተማሪዎች ምንም ጤናቸው ሳይጎል ከነሙሉ ጤንነታቸው ከወላጆቻቸው ጋር እንዲገናኙ ትልቅ ምኞቴ ነው። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው እስክንገናኝ ቸር ቆዩ።